ሰላም ጤና ይስጥልኝ፣ እንደምናችሁ ተማሪዎች፣ ይህ በቀመር ቲዩብ እየተዘጋጀ የሚቀርብላችሁ የስድስተኛ ክፍል የሂሳብ ትምህርት ነው። በዚህ ቪዲዮ በአዲሱ ስርዓተ ትምህርት መሰረት ለስድስተኛ ክፍል ተማሪዎች ሚኒስትሪን በጥሩ ሁኔታ ይዘጋጁ ዘንድ ታስቦ እየተዘጋጀ የሚቀርብላችሁ የሂሳብ ትምህርት ነው። በዛሬው ትምህርታችን ምዕራፍ 1 1.32 ብቸኛና ተተንታኝ ቁጥሮች የሚለውን እንመለከታለን። አሁን ቀጥታ ወደ ትምህርታችን ስንገባ አንድ ሙሉ ቁጥር ባለው አካፋይ ብዛት አንድ አካፋይ ብቻ ያሏቸው ሙሉ ቁጥሮች፣ ሁለት የተለያዩ አካፋዮች ብቻ ያሏቸው ሙሉ ቁጥሮች፣ ከሁለት በላይ አካፋዮች ያሏቸው ሙሉ ቁጥሮች በማለት በሶስት ይከፈላሉ። ትርጓሜ 1.2 ከአንድ የሚበልጥ ማንኛውም ሙሉ ቁጥር ተካፋይነቱ በአንድና በራሱ በቁጥሩ ብቻ ከሆነ ሙሉ ቁጥሩ ብቸኛ ቁጥር ይባላል። በሌላ አባባል አንድ ሙሉ ቁጥር ለአንድና ለራሱ ብቻ የሚካፈል ከሆነ ወይም ደግሞ ሁለት ብቻ አካፋይ ካለው ቁጥሩ ብቸኛ ቁጥር ይባላል። ምሳሌ 2፣ 3፣ 5፣ 7፣ 11፣ 13፣ 17 ወዘተ ብቸኛ ቁጥሮች ናቸው። ምክንያቱም እነዚህ ቁጥሮች ሁለት ብቻ አካፋዮች አሏቸው። አካፋዮቻቸውም አንድና ራሱ ቁጥሩ ነው ማለት ነው። ትርጓሜ 1.3 ከሁለት በላይ አካፋዮች ያሏቸው ተተንታኝ ቁጥሮች ይባላሉ። ከአንድና ከራሱ ከቁጥሩ ውጭ ሌላ አካፋይ ያለው ወይም ደግሞ ከሁለት በላይ አካፋዮች ያሏቸው ሙሉ ቁጥሮች ተተንታኝ ቁጥሮች ይባላሉ። ምሳሌ 0፣ 4፣ 6፣ 8፣ 9፣ 10፣ 12፣ 15 ወዘተ ተተንታኝ ቁጥሮች ናቸው። አስተውሉ ተማሪዎች፣ የዜሮ አካፋዮች በጣም ብዙ ከመሆናቸው የተነሳ ወሰን የለሽ ነው። ምክንያቱም ዜሮ የሁሉም ሙሉ ቁጥር ብዜት ስለሆነ። አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። አካፋዩም ራሱ ቁጥሩ ነው። ስለዚህ አንድ ተተንታኝም ብቸኛም ቁጥር አይደለም። ምክንያቱም አንድ ለራሱ ብቻ የሚካፈል ወይም ደግሞ አንድ አካፋይ ብቻ ያለው ቁጥር ስለሆነ። አሁን ምሳሌ እንመለከታለን። የመጀመሪያ ምሳሌያችን ለሚከተሉት ሙሉ ቁጥሮች አካፋዮቻቸውን ጻፉ ይላል። ሀ 40፣ ለ 36፣ ሐመርኋ 100። መፍትሄ ሀ የ40 አካፋዮች ወይም ደግሞ 40ን ያለቀሪ የሚያካፍሉት ቁጥሮች 1፣ 2፣ 4፣ 5፣ 8፣ 10፣ 20 እና 40 ናቸው። ለ የ36 አካፋዮች ወይም ደግሞ 36ን ያለቀሪ የሚያካፍሉት ቁጥሮች 1፣ 2፣ 3፣ 4፣ 6፣ 9፣ 12፣ 18 እና 36 ናቸው።
መልመጃችሁን ሰራችሁ ተማሪዎች? በጣም ጥሩ። አሁን ደግሞ መልሳችሁን ከኔ ጋር አብረን እየሰራን ማረጋገጥ ትችላላችሁ። የመጀመሪያው ጥያቄ ሀ ከሙሉ ቁጥሮች ውስጥ ተከታታይ የሆኑ ብቸኛ ቁጥሮች አሉ ይላል። መልሳችን እውነት ነው። ምክንያቱም 2 እና 3 ተከታታይ የሆኑ ብቸኛ ሙሉ ቁጥሮች ናቸው። ለ ትንሹ ተተንታኝ ሙሉ ቁጥር 2 ነው ይላል። መልስ ሐሰት ነው። ምክንያቱም 2 ተጋማሽ የሆነ ብቸኛ ቁጥር ነው ወይም ደግሞ ትንሹ ብቸኛ ቁጥር ነው እንጂ ትንሹ ተተንታኝ ቁጥር አይደለም። ትንሹ ተተንታኝ ቁጥር ስንት ነው ተማሪዎች? ትንሹ ተተንታኝ ቁጥር 4 ነው። ሐመርኋ አንድ ብቸኛም ተተንታኝም ቁጥር አይደለም። መልሳችን እውነት፣ ምክንያቱም የአንድ አካፋይ አንድ ራሱ ብቻ ነው ወይም ደግሞ አንድ አንድ ብቻ አካፋይ ስላለው ምን ይባላል? ብቸኛም ተተንታኝም ቁጥር አይደለም ማለት ነው። መ ማንኛውም ሙሉ ቁጥር በአንድና በራሱ ተካፋይ ነው። መልስ እውነት ነው። ሰ ትንሹ ብቸኛ ቁጥር 1 ነው ይላል። መልሳችን ሐሰት ነው። ምክንያቱም አንድ ብቸኛም ተተንታኝም ቁጥር ስላልሆነ። ተማሪዎች ስለ ብቸኛና ተተንታኝ ቁጥር በቂ ግንዛቤ እንዳደረጋችሁ ተስፋ አደርጋለሁ። በዚህ ቪዲዮ የተማርናቸው የመጀመሪያ ሁለት አካፋይ ብቻ ያላቸው ሙሉ ቁጥሮች ብቸኛ ቁጥሮች ይባላሉ። ሁለተኛ ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ተተንታኝ ቁጥር ይባላሉ። ሶስተኛ አንድ ብቸኛም ተተንታኝም ቁጥር አይደለም። አራተኛ ሁለት ብቸኛው ተጋማሽ ብቸኛ ቁጥር ነው የሚለውን ተመልክተናል ማለት ነው። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ሰላም ሁኑ። የዩቲዩብ ቻናሉን subscribe በማድረግ እያንዳንዱን ቪዲዮ ከተመለከታችሁ በኋላ like እና comment ወይም ደግሞ አስተያየታችሁን በ comment መስጫ ሳጥኑ ላይ በማስቀመጥ ቤተሰብ እንድትሆኑና እንድታበረታቱኝ በማክበር እጋብዛችኋለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች በተከታታይነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ። በሰላም ቆዩኝ። Bye bye።